አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ቀዳማዊ ኃይለ ሥላሴ በግንቦት ወር 1960 ዓ.ም. ጎጃምንና ጎንደርን ለመጎብኘት በዕለተ ቅዳሜ ከአዲስ አበባ በመኪና ተነሱ። በታላቅ አጀብም ደጀን ከተማ ደረሱ። ደጀን ከተማም ሲገቡ ባዶን ሥራ ተደፍቶ ሰልፈኛ ይጠብቃቸው ነበር። እንስራውን ከየቤቱ አስወጥተው በመንገዱ ግራና ቀኝ ያሰለፉት 50 አለቃ ታምሩ ፈረደ የተባሉ ሀገር ወዳድ ዜጋና ኮሪያ የዘመቱ ወታደር ናቸው። ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ በከፍተኛ አጀብ ደጀን ከተማ ሲገቡ 50 አለቃ ታምሩ ስለ ውሃ ችግራችን አቤት ይበሉልን ተብሎ አስቀድሞ በሕዝቡ ተመርጠዋል። ለዚህም ነው በየመንገዱ ግራና ቀኝ እንስራ ተደፍቶ ንጉሡን የተቀበላቸው። ጃንሆይ በግልጽ መኪና ሆነው ደጀን ሲደርሱ 50 አለቃ ታምሩ የድምፅ ማጉያ ይዘው ውሃ ሲሉ ሕዝቡ ደግሞ ጠማን ብሎ ይመልሳል። አለቃ ታምሩ በዚህ ቅስቀሳቸው ተወደዱ። ውሃ ሲሉ አለቃ ታምሩ፣ ሕዝቡም ጠማን ተጠማን እያለ ይቀጥላል። በዚህ አይነት ውሃ ሲሉ ሕዝቡ ጠማን እያለ ንጉሡ ሲደርሱ መኪናቸው ቆመች። ግርማዊነታቸው ከመኪናው ላይ ወርደው ብቅ ሲሉ የሆህተ ገነት ገጠር መድኃኒት ቤት ባለቤት የአቶ ታፈሰ በላይነህ ልጅ ወይዘሪት ሂሩት ታፈሰ ለግርማዊነታቸው የአበባ ጉንጉን አበረከተችላቸው። ንጉሠ ነገሥቱ የሕዝቡን የውሃ አቤቱታ ከደጀን ሕዝብ ወኪል ከ50 አለቃ ታምሩ ፈረደ ተቀብለው ደጃዝማች እንቁስላሴ የጠቅላይ ግዛቱ እንደራሴ እንዲያስፈጽሙት መሩበት፣ ፈረሙበት ተባለ። 50 አለቃ ታምሩ ውሃ ሲሉ ሕዝቡን ጠማን በማለት አስፎክረው አስጠይቀው የውሃ ፈቃድ አገኙ። በዚህ መልኩ 50 አለቃ ታምሩ ጉዳይ አስፈጻሚ ሆነው ለደጀን ከተማ ሕዝብ የቧንቧ ውሃ ለማስገባት ይቻል ዘንድ ከጠቅላይ ገዢው ከደጃዝማች ፀሐይ እንቁስላሴ ጽሕፈት ቤት ገቡ። ወደ ጽሕፈት ቤቱ ቢገቡም ጉዳዩን ለማስፈጸም ግን ተቸገሩ። ከደጀን ደብረ ማርቆስ ተመላልሰው ነገሩ አላሰራ ቢያስብላቸው የደጀን ሕዝብን ሰብስበው ስማኝ ሀገሬ፣ በወከልከኝ መሠረት ውሃ ለከተማችን ሕዝብ ለማስገባት ብዬ ደከምኩ። ነገር ግን ባለጉዳይ ስለበዛ ከጠቅላይ ገዢው ጽሕፈት ቤት ለመግባት አልቻልኩም ይላሉ። ነገር ግን ባለጉዳይ ስለበዛ ከጠቅላይ ገዢው ጽሕፈት ቤት ለመግባት አልቻልኩም ይላሉ ብለው ተናገሩ። እኔ ግለሰብ አቤቱታ አቅራቢ አይደለሁም። የወከለኝ የደጀን ሕዝብ ነው። የሕዝብን ጉዳይ አስፈጻሚ ነኝና እንድገባ ይፈቀድልኝ ብለው ይግቡ ብሎ ምክር ተሰጣቸው ከሕዝቡ። ተወካዩም እንደገና የውሃውን ጉዳይ ለማስፈጸም ብለው ወደ ደብረ ማርቆስ ሄዱ። ወደ ጠቅላይ ገዢው ቢሮ ለመግባት ወረፋ ያዙ። እንደምንም ወረፋው ደርሷቸው ወደ ቢሮ ሊገቡ ሲሉ አስተናባሪው አንተ ማነህ አላቸው። 50 አለቃ ታምሩ ፈረደም እኔ የደጀን ሕዝብ ነኝ ብለው መልስ ሰጡና ጉዳያቸውን አስፈጸሙ። ውድ የአዲስ 1879 አድማጮች፣ የሕዝብን ድምፅ መስማት፣ የሕዝብን አስተያየት ማድመጥ፣ ሕዝብ የሚለውን አክብሮ መቀበል ትልቅ ጥበበኝነት ነው። ሕዝብ ብዙ ምላሽ ሳይሆን ጥቂት መልስ ካገኘ ቀጣዩ በሂደት ይመጣል ብሎ ዕድል የሚሰጥ ነው። በመሆኑም በመደማመጥ ሀገር እንገንባ፣ በመነጋገር ምድረ ቀደምቷን አገር ቀዳሚ እናደርጋት፣ በኅብረት ከፍታችንን ጠብቀን እንሂድ። አንድነታችንን አጠንክረን ሀገራችንን የተሻለች እናድርጋት። ይህንንማ መቻጣ ነው። ሁሌም በኅብረት እየሠራን በጋራ ሀገር እየገነባን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።